ሁለቱ የምስራቅ አፍሪካ መሪዎች በዕድሜ እንጂ በጭካኔ፣ በክፋትና በጥፋት የሚበላለጡ አይመስሉም። ለ5 ዓመት በነበራቸው አብሮነትም አንዱ ለሌላው ያስተማረው ነገር፣ የተለዋወጡት ልምድና ዕቅድ ጦርነት፣ እልቂት፣ መግደልና ማጋደል ነው። አሁን ደግሞ ትልቅ እሳት እየጋመ ይመስላል። ይህንን እሳት ውስጥ ውስጡን እያጋሙ ያሉትም እነዚሁ ሰዎች ናቸው። ኢሳያስ አፈወርቂም ሆኑ አብይ አህመድ ከረመጡ አንድ እንኳን ከእሳቱ ትንሽ እንኳን አያገኛቸውም። በ30 ዓመቱ ትጥቅ ትግል፣ ከዚያም በኋላ 30 ዓመት መንግስት ሆነው በቀጠሉባቸው ዓመታት በመቶ ሺዎች የተገመተ ሰው ሲያልቅ ረዥሙ ሰው ረዥም ዕድሜ አግኝተው በረዥም የስልጣን ዘመን ውስጥ እየቀዘፉ ናቸው። አብይ አህመድ ሚሊዮኖችን ያጋደሉበትን ነበልባል እንኳን እሳቸው የቅርብ ቤተሰቦቻቸውም አላገኙትም። ሁለቱ ተባብረው ኢትዮጵያን ለመውጋት በዘመቱበት ወቅትም የድሃን ልጅ አጫረሱ እንጂ ከእነሱ አንዳቸውም፣ ከጀኔራሎቻቸውና የፕሮፓጋንዳ ሰራዊታቸው መሃል አንድ ሰው አልተጎዳም። አሁን ደግሞ ፍቅራቸው አልቆ የድሃ ልጅ በድጋሚ የሚያልቅበትን ጦርነት እየሸመኑ መሆናቸው የዓለም እውነት ሆኗል። የጠቅላይ ሚኒስትሩ ውሸት ተነግሮ ያልቅ ዘንድ የሚያዝያ ጀንበርም የሚበቃ አይመስልም። ባሳለፍነው ዓመት የእግዚአብሔርን ስም ጠርተው በዋሹበት ንግግራቸው ኢትዮጵያ በሶማሌላንድ በኩል ቀይ ባህር ገባች አሉ። አረ በሶማሌላንድ በኩል ህንድ ውቅያኖስ እንጂ ቀይ ባህር የለም ሲባሉ እግዚአብሔር ምን ይሳነዋል አሳክተነዋል ብለው አፌዙ። ድንቁርናን ኑሯቸው ያደረጉ ጥቂት መንጋዎችንም ለጥቂት ሰሞናት አንጋጉበት። ሆኖም ከሶማሌላንድ ጋር የተፈራረሙት ስምምነት የፈረሙበት ቀለም ሳይለቅ ዓለም ተረባርቦ አስጣላቸው። ያንን ቀይ ባህር ገባን ብለው ያስጨፈሩትን የሚዲያ ብርጌድም ከሀርጌሳ ሳይመልሱት አሰብ ወደብ ባህራችን ነው ማለት ጀመሩ። በእርግጥ የሶማሌላንድን ወደብ አገኘን ከማለታቸው በፊት የኤርትራን ሁለቱንም ወደቦች አግኝተናል ብለው ለፓርላማ ሪፖርት አድርገው ነበር።
ተጨማሪ የወደብ እድል አግኝተናል ለመጠቀም። አውሮፓ ህብረት በእኛና በኤርትራ መካከል ያለውን የመንገድ እና ሌሎች መሰረተ ልማቶች ማገዝ ይፈልጋል። ዓለም ባንክ ከኤርትራ port ኦች ጋር ያለውን infrastructure ለመደገፍ ሙሉ ፈቃደኝነት አለው። የጣሊያን መንግስት ጥናቱን ለማጥናት ሙሉ finance cover አድርጓል። እድሎች አሉ።
የኢትዮጵያን ሕዝብ ከምጽዋ እስከ በሳሶ፣ ከበርበራ እስከ አሰብ የሚያመላልሱት ወደብ አገኘሁልህ እያሉ የሚናገሩት ውሸት ያለቀባቸው ይመስል አሁን ደግሞ ተዋጋ እያሉት ነው። የኤርትራን ወደቦች የመጠቀም ዕድል አግኝተናል እያሉ ሲናገሩ ከኤርትራ በኩል አንዳችም ነገር ሲነገር አይሰማም ነበር። ለኢትዮጵያ ወደብ ሰጥተናልም ተብሎ አልተነገረም። ከዚያም ሁለቱም ተጣልተው ተለያዩ። አሁን ጸቡንና ውስጣዊ መናቆሩንም መናናቁንም ወደ ጦርነት ማሳደግ የፈለጉ ይመስላሉ። ያው የአገርን ድሃ ልጅ ለማጨራረስ። ይህ የዓለም አቀፍ መገናኛ ብዙሃንም የኢትዮጵያ የፖለቲካ ኃይሎችም አጀንዳ እየሆነ ያለ ጉዳይ ነው። በአሜሪካ ፖሊሲ አውጪዎች ኮሪደር ውስጥ ተነባቢ ከሚባሉት መጽሔቶች አንዱ የሆነው Foreign Policy መጽሔት ይህንኑ አጀንዳ የዳሰሰ አንድ ምንባብ ይዞ ወጥቷል። "Only the United States can prevent a disastrous new war in the Horn of Africa" በሚል ርዕስ የተነበበውን ጽሑፍ የጻፉት አንድ ኢትዮጵያዊና አንድ እንግሊዛዊ ፕሮፌሰሮች ናቸው። ሁለቱም የተፍትስ ዩኒቨርሲቲ ባልደረቦች ናቸው። ሙሉጌታ ገብረ ሕይወትና አሌክስ ደዋል። ይህንን አውዳሚ እልቂት ለማስቀረት ይጠቅማል ያሉትን ምክረ ሐሳብ በማካተት ዘርዘር ያለ ሐሳቦችን ሰንዝረዋል። በዚህ ዝግጅት ወደ እናንተ የምናደርሰው ወደ አማርኛ የመለስነውን ይህንን ጽሑፍ ነው። አብራችሁን ቆዩ የክብር ግብዣችን ነው። ፕሮፌሰሮቹ እንዲህ ይጀምራሉ። ባለፉት 20 ወራት መካከለኛው ምስራቅ በበዙ ጦርነቶች ሲታመስ ቆይቷል። በቀይ ባህር ደቡባዊ ጫፍ የነበረው ጦርነት የዓለምን ትኩረትም ስቦ ነበር። የፈረንጆቹ አዲስ ዓመት እንደገባ ሰሞን አሜሪካ አያሌ ቢሊዮን ዶላር ያወጣችበትን ትልቅ ወታደራዊ ዘመቻም በዚሁ አካባቢ ያካሂዳለች። ይህ ዘመቻ በየመን ሁቲዎች ላይ የተካሄደ ነበር። እነዚህ የመናውያን ታጣቂዎች እስራኤል በጋዛ የምታደርገውን ዘመቻ ለማገዝ ይጓጓዛሉ ያሏቸውን ዓለም አቀፍ መርከቦች እያጠቁ ነው በሚል የአሜሪካ ድብደባ ሲካሄድ ቆይቷል። የአካባቢውም ሆነ የዓለም ተደማጭ አካላት ግን በዚህ በቀይ ባህር አካባቢ፣ በዚያው በአፍሪካ ቀንድ ላይ አንድ በቅርቡ ሊፈነዳ የተቃረበን አደጋ መመልከት የቻሉ አይመስሉም። ይህ አዲስ ቀውስ እየተፈጨና እየተቦካ ያለው በቀይ ባህር ላይ ሰፊ ወሰን ባላት ኤርትራና በወደብ አልባ ኢትዮጵያ መሃል ነው።
በጥቅምት 2016 ላይ ጠቅላይ ሚኒስትር አብይ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ካሉ ወዲህ ውጥረት አይሏል። ይህም ከኢትዮጵያ ድንበር 37 ማይል በምትርቀው አሰብ ወደብ ላይ ኢትዮጵያ ጥቃት ለመክፈት እየተዘጋጀች ነው የሚል መረጃ ተከትሎታል። ሁለቱም ሀገሮች ወታደራዊ መሳሪያዎችን በገፍ እየገዙ ናቸው። ድሮን፣ ጸረ ድሮን ሚሳኤል፣ ሜካናይዝድ መሳሪያ፣ ለበረሃ ውጊያ የሚሆኑ ትጥቆች ወዘተ እየተሸመቱ ነው። በቅርብ ሳምንታት ውስጥ ሁለቱም ሀገሮች ወደ አሰብ አቅጣጫ ሰራዊታቸውን እያስጠጉ ነው መባሉ የግጭት አፋፍ ላይ መሆናቸውንም የሚጠቁም ነው። በቀይ ባህር አካባቢ የሚካሄድ ጦርነት በእውነቱ አደገኛ ነው። በዚህ ላይ ደግሞ በሁለቱ መካከል አውዳሚ ጦርነት ያካሄደው አሁንም ህዝቡና ግዛቱ በኤርትራ ጦር የተያዘበት ያልተመለሱ ሚሊዮን ተፈናቃዮች የሚማቅቁበት ትግራይ አለ። በኤርትራና በኢትዮጵያ መካከል የሚካሄድ ጦርነት ካለ ትግራይ ዋናው የውጊያ ሜዳ መሆኑ አይቀርም። ወዲህ ደግሞ ቀጣናው ትርምስምስ ብሏል። ሶማሊያን እና ሱዳንን ብንመለከት ጦርነት ውስጥ ናቸው። ኢትዮጵያና ኤርትራ ወደ ውጊያ ከገቡ ኤምሬትስ ኢትዮጵያን ደግፋ ግብፅ፣ ሳውዲ አረቢያና ቱርክ ከኤርትራ ጎን ቆመው የሚሰለፉበትና የዚህ አካባቢ ቀውስ የሚባባስበት እጣ ፈንታ ሰፍቷል። እንዲያም ሆኖ ይህንን ጦርነት ማስቀረት ይቻላል። በዓለም አቀፍ ጫና የኢትዮጵያ መንግስት የ2015ቱን የሰላም ውል እንዲተገብር በማድረግ የትግራይ መሪዎች ከሁለቱም ማለትም ከሻዕቢያም ሆነ ብልጽግና ወገን እንዳይቆሙ በማድረግ ማስቀረት ይቻላል። ትግራይ ገለልተኛ ነኝ የለሁበትም ካለች አብይ አህመድ አሰብ ላይ ውጊያ ለመክፈት ይቸገራሉ። ከዚህ ቀደም በነበሩ ጦርነቶች ላይ የአሜሪካ፣ የአውሮፓና የተባበሩት መንግስታት እንዲሁም የአፍሪካ ህብረት ዲፕሎማቶች ንቁ ተሳታፊ ነበሩ። ዘንድሮ ግን እነዚህ ሁሉ ያሉ አይመስልም። የባለብዙ መድረክ ድርጅቶች ተዳክመዋል። አሁን የተለያዩ አካላትን ወደ ጠረጴዛ ማምጣት የሚያስችል አቅም ያላት ብቸኛ ተዋናይ አሜሪካ ነች። ከደቡብ አፍሪካው የሰላም ስምምነት ማግስት ኤርትራ ተክጃለሁ የሚል ስሜት ውስጥ ወድቃለች። ህወሓትን ለማጥፋት ዘምተን ለምን ተቋረጠብን ነው ነገሩ። የኤርትራው አገዛዝ የአዲስ አበባው መንግስት ከዋሽንግተን ትዕዛዝ የሚቀበል ነው ብሎም ፈረጀው። የፕሪቶሪያውን ስምምነትም ፈራው። የኤርትራና የኢትዮጵያ ግንኙነት እንደተበላሸ አንዱ ሌላው ላይ ተጽዕኖ ለማሳደር መንቀሳቀስ ያዙ። በዚህም አንዱ የሌላውን ተቃዋሚ ማስታጠቅ ጀመረ። እንዲህ ያለውን ነገር ለአንድ ዓመት ከገፉበት በኋላ ነው እንግዲህ በ2016 ጥቅምት ላይ አብይ የወደብ ይገባኛል ጥያቄ ይዘው ብቅ ያሉት። ይህ በማስፈራራት ኤርትራ እጅ እንድትሰጥ ለማድረግ ይሁን ወይም ወደ ወታደራዊ ዘመቻ ለመሄድ ግልጽ አልነበረም። ነገሩ መጓተቱ እንዲህ ባለ መልኩ ቀጥሎ ታህሳስ 2016 ላይ አብይ ከሶማሊላንድ ወደብ አገኘሁ ብለው ሲናገሩና ኢትዮጵያ ቀይ ባህር ገባች ብለው ሲያውጁ በቃ አሁን እኒህ ሰው እርካታ ስለተሰማቸው ከዚህ በኋላ አርፈው ይቀመጣሉ የሚል ግምትም ነበር። ሆኖም የሶማሊላንዱ እቅዳቸው ከሶማሊያ በተከፈተበት ከባድ ተቃውሞ ተቀለበሰ። አሁን አብይ ውጊያ ስለመክፈት የሚያስቡ ከሆነ ያለ ጥርጥር ወደ አሰብ ማጥቃት ይጀምራሉ። በዚህ አብዛኛው ኤርትራዊ ከሚኖርበት አስመራና አካባቢው በብዙ ርቀት ላይ በምትገኘው የወደብ ከተማም ላይ ይሆናል። እዚህ ጋር የትግራይን መንግስት በብዛት የያዘው ህወሓት እንዲሁም የሻዕቢያንና የአብይን ወረራ ለመከላከል በ2013 የተቋቋመው TDF ምን አይነት ሚና ሊኖረው ይገባል የሚለው ጥያቄ ምላሽ ያሻዋል። አሁን አዲስ አበባም ሆነ አስመራ ከትግራይም ሆነ ከቲዲኤፍ አጋር ለማግኘት እየተረባረቡ ናቸው። የፕሮፌሰሮቹ ጽሑፍ እንደቀጠለ ነው። ኢትዮጵያና ኤርትራ በተፋጠጡበት በዚህ ወቅት የትግራይ ውስጣዊ አንድነት ደግሞ እየተሸረሸረ ነው። ጦርነቱ ያፈራረሳቸው ከተሞች፣ መንደሮችና መሰረተ ልማቶች አልተጠገኑም። ስራ ያቆሙ ሆስፒታሎችና ትምህርት ቤቶች ብዙ ናቸው። የመንግስት ሰራተኞች ደሞዛቸው አልተከፈላቸውም። ከ200 ሺህ በላይ የትግራይ ሰራዊት ታጣቂዎች DDR ን እየጠበቁ ናቸው። 1.5 ሚሊዮን ህዝብ ተፈናቅሎም ወደ ቀዬው አልተመለሰም። የጦር ጉዳተኞች ማገገምን ይናፍቃሉ። የጊዜያዊ መንግስቱ ሊያተኩራቸው የሚገባ ጉዳዮችም እነዚህና መሰል የክልሉ ህዝብ ጥያቄዎች መሆን ነበረባቸው። አሁን ግን የትግራይ አንድነት የሚባለው ነገር ቅዠት መሆኑ ተረጋግጧል። ህወሓት ወደ አንጃዎች ሲቆራረጥ፣ ነጌታቸው ከድርጅቱ ሲወጡ፣ የደብረ ጽዮን ቡድን ከኤርትራ ጋር ግንኙነት አለው ተብሎ ሲነገር ይህ ግልጽ ብሎ ወጥቷል። ከተሰነጠቀው የህወሓት አንጃ ውስጥ የአንደኛው ወገን የሆኑት ባለጸጋው ዳዊት ገብረ እግዚአብሔር ከመካከለኛው ምስራቅ እየተነሱ በተደጋጋሚ ወደ አስመራ ስለመጓዛቸው ተሰምቷል። ሌሎች ሰዎችም ከትግራይ ወደ ኤርትራ መሻገራቸውን የሚገልጹ ሪፖርቶች እየወጡ ነው። ከቲዲኤፍም ከካድሬዎቹም እንዲሁ። የትግራይ ሰው ከኤርትራ ጋር ምን አይነት ግንኙነት እንደሚያደርግና የግንኙነቱ ዓላማ ምን እንደሆነ ግልጽ አይደለም። አንዳንዶች ይህ የሆነው የአዲስ አበባው መንግስት ትግራይን እያገለለ በመሆኑ ተጋሩ የራሳቸውን አጋር መፈለጋቸው የተገባ ነው ብለው ይገልጹታል። የራሳችንን አገር ለመመስረት የምናደርገው ጉዞ አካል ነው የሚሉ ጥቂቶችም አይጠፉም። ህወሓት የትግራይን ሰላምና ደህንነት እንዲሁም ጥቅም ለማስጠበቅ የሚያስችል ውይይት ከማንም ጋር የማድረግ መብት አለኝ ባይ ነው። ይህንን ያስተዋለው ሻዕቢያም ከትግራይ የሚመጣን የትብብር ጥያቄ በፈገግታ ተቀብሎታል። ምክንያቱም ሻዕቢያ ከትግራይ የሚፈልገው የትግራይ አንድነት በዚህ ምክንያት እንዲዳከምና የአብይ ወታደራዊ እንቅስቃሴ ይገታ ዘንድ አዲስ ወታደራዊ ጥምረት ለመፍጠር ነው። ይህ ጉዳይ የትግራይ ፖለቲካዊ ስርዓት ቅጥ እንዲያጣ ምክንያት ሆኗል። ከዚህ በተጨማሪም በትግራይ መሪዎች ዘንድ የተፈጠረው ቀውስ ዝርፊያ ወለድ እንደሆነ ብዙዎች ይጠረጥራሉ። ከጦርነቱ ማብቃት ማግስት ወርቅ ወሳኝ የግጭትና የጥቅም ምንጭ ሆኖ በትግራይ ውስጥ የተከሰተ ማዕድን ነው። ህገወጥም ህጋዊም ወርቅ አውጪዎች እየወረሩት ትግራይ ለብሔራዊ ባንክ ሸጠው ገንዘብ ለሚያገኙም በኮንትሮባንድ ወደ ውጭ ለሚልኩም በሩ ክፍት ሆኖለታል። የትግራይ ክልል ድንበሩን የሚጠብቀው የለም። በትግራይ በኩል ያለውን የኢትዮጵያን ድንበር የሚቆጣጠረው ጦር የለም። ወርቅ ብቻ ሳይሆን ሰውም በህገወጥ መንገድ ይዘዋወርበታል። አሁንም የሻዕቢያ ጦር በተቆጣጠራቸው አካባቢዎች የሚፈጸሙ ጾታዊ ጥቃቶች በትግራይ ክሊኒኮች በየቀኑ እየተመዘገቡ ናቸው። የኤርትራ ሰራዊት የመከላከያ መስመሩን በትግራይ ውስጥ ገብቶ ዘርግቷል። ይህ የጋመ እሳት እንዲጠፋ ማድረግ የምትችለው አሜሪካ ነች። በ2014 2015 አሜሪካ ለዓለም ካቀረበችው 2.3 ቢሊዮን ዶላር የተገመተ የሰብአዊ እርዳታ ውስጥ 50% የወሰደችው ኢትዮጵያ ነች። በዚህ ዓመት የሰብአዊ ቀውሱ ተባብሷል። ኢትዮጵያ ያገኘችው ከሚያስፈልጋት 6.7% ብቻ ነው። የተባበሩት መንግስታት ግን 612 ሚሊዮን ዶላር ያስፈልጋል እያለ ነው። ይህ ሁሉ ቀውስ እያለ ነው እንግዲህ ሌላ ጦርነት የተደገሰው። በኢትዮጵያም ሆነ በትግራይ ውስጥ ጠመንጃ አንስቶ ለመዋጋት የሚፈልጉ ሰዎችን ማግኘት ምናልባት አይቸግር ይሆናል። በሁኔታው ሁሉ ተስፋ የቆረጡ ወደ እርምጃ ሊገቡ ይችላሉ። ውጤቱ ግን ደም አፋሳሽ፣ አውዳሚና ረሃብ ነው። አብይ አህመድና ኢሳያስ አፈወርቂ የምስራቅ አፍሪካ ወጣቶችን ሊማግዱበት የደገሱትን ጦርነት ምን አይነት አሰላለፍ ይኖረዋል፣ ማንስ ያስቀረዋል በሚለው ላይ ያተኮረው የሁለቱ ፕሮፌሰሮች ጽሑፍ ቀጥሎ "Washington not war" በሚል ንዑስ ርዕስ ስር ወደ አሰፈረው ቁም ነገር ያልፋል። በዚህ ሁሉ ቀውስ መሃል ትግራይን ከመጪው ጦርነት ውጪ ማድረግ ከባድ ስራ መሆን የለበትም። በአጭሩ ከአዲስ አበባም ሆነ ከአስመራ በኩል አልወግንም ብሎ ትግራይ ክልል መቆም ይችላል። በህወሓት ውስጥ የተፈጠሩ ቀውሰኛ አንጃዎች ሁለቱንም በልቶ ሊሄድ በሚችል ጦርነት ላይ መሳተፍን ሊመርጡ አይችሉም። ቢያንስ ታክቲካዊ ወይም ጊዜያዊ ወዳጆቻቸውን ተከትለው በዚህ አውዳሚ ጦርነት ላይ አለመሳተፍ ይችላሉ። ይልቁንም ለአዲስ አበባም ሆነ ለአስመራ የሚኖራቸውን ተፈላጊነት ወደ ጠቃሚ ነገር መቀየር ይችላሉ። የኤርትራም ሆነ የኢትዮጵያ መንግስታት በጥንካሬው ብዙ የተነገረለትን የትግራይን ሰራዊት ሳይዙ ቀድመው ውጊያ ላይ ከፍቶ የሚችሉበት እድል አለ። ትግራይ የምወግነው ካንተ ጋር ነው ብሎ ለአንደኛው አካል ሳያሳውቅ በገለልተኛነት ቢቆይ አዲስ አበባና አስመራ ቢያንስ ሊያስቡት ሊዋጉበት የሚፈልጉትን ጦርነት ሊያዘገዩት ይችላሉ። ኢትዮጵያና ኤርትራ በአሰብ ወደብ ምክንያት ወደ ጦርነት ቢገቡ ግን ሁለት መላጦች ለሚዶ ብለው ያካሄዱትን ድብድብ የሚያስታውስ ነው። ኢትዮጵያ እድል ቀንቷት አሰብንም ተቆጣጥራ በኃይል ብትይዘው አያሌ ጣጣዎች ይከተላሉ። አንደኛ ወደቡ የተገኘው ዓለም አቀፍ ሕግን በጣሰ መንገድ የሰው አገር ወሮ በመያዝ ነው። ሁለተኛው ደግሞ በዚህ መልኩ በተገኘው ወደብ ላይ ዓለም አቀፍ መርከቦች አይገቡም፣ አገልግሎት አይሰጡም። ድሉ ባዶ ድል ሆነ ማለት ነው። ደግሞም መወገዝና መገለልን ያስከትላል። ይህ መገለል ደግሞ በምዕራባውያን ብድር ላይ ጥገኛ ለሆነ መንግስትና አገር አደጋ አለው። በአጠቃላይ ይህ የወደብ ጉዳይና አሰብን የመቆጣጠር አጀንዳ የሚያስከትለው ጣጣ የአብይን ስልጣን ከማጠናከር በላይ ነው። ኤርትራ በዳናከል በረሃ በኩል የሚከፈትበትን ጦርነት ከመከላከል ውጪ ምርጫ የለኝም ብሎ መነሳቱ አይቀርም። መከላከሉ አሰብን ሳይከላከልለት ከቀረ ኢትዮጵያን የበለጠ ትርምስምስ ለማድረግ መሰማራቱም የማይቀሬ ነው። በዚህም በኢትዮጵያ ውስጥ በጸረ አብይ ዘመቻ ላይ የሚገኙ ኃይሎችን በመፍጠርና በማገዝ አገሪቱን ማብቂያ የለሽ ቀውስና አለመረጋጋት ላይ ይጥዳታል። እንዲህ ያለውን ቀውስ ላለማየት የዕለት ምግብ የሚፈልጉ ተጨማሪ ተረጂዎቹም እንዳይኖሩ ለማድረግ የደቡብ አፍሪካውን የሰላም ስምምነት መተግበር የተገባ ነው። የስምምነቱ ድንጋጌዎች ከባድም ውስብስብም አይደሉም። በትግራይ ውስጥ ያሉትን ከመከላከያ ውጭ ያሉ የኤርትራም ሆነ የብልጽግና ታጣቂዎችን ማስወጣት፣ የትግራይን መስተዳድራዊ ክልል ከጦርነቱ በፊት ወደ ነበረበት ሁኔታ መመለስ፣ ጦርነቱ ያፈናቀላቸውን ሰዎች ወደ ቀድሞ ቦታቸው መመለስ፣ ትግራይ በኢትዮጵያ ፖለቲካ ውስጥ የምትመለስበትን የፖለቲካ ውይይት መክፈት ዋና ዋናዎቹ ናቸው። ከእነዚህ ስራዎች ግን አንድኞቹም አልተሰሩም።
ምክንያቱም የዚህ ሁሉ ፈጣሪ አባት የሆኑት አብይ አህመድ ለፈረሙት ውልና ለገቡት ቃል ታምነው እንዲንቀሳቀሱ ግፊት ስላልተደረገባቸው ነው። ይህንን ሁኔታ ለመቀየርና ጦርነትን ለማስቀረት ምዕራባውያን መንግስታት እንዲሁም የአካባቢው ኃይሎች ሚናቸውን ሊወጡ ያስፈልጋል። ኢትዮጵያ በዓለም አቀፍ አጋዦችና አበዳሪዎች ላይ ጥገኛ ነች። በቢሊዮን የሚቆጠር ዶላር ባሳለፍነው ዓመት ሰኔ ላይ ከአይኤምኤፍ የተቀበሉት አብይ አህመድ የገንዘብ ተቋሙ ያቀረበላቸውን ቅድመ ሁኔታ ለመተግበር ቃል ገብተው የተቀበሉት ነው። ይህንን የኪዳን ቃልም እየፈጸሙ ቀጥለዋል። አሁንም ግፊት ከተደረገባቸው ጦርነቱን እንዲተውት ማድረግ ይቻላል። የምዕራብ መንግስታት ከምር ጣልቃ ገብተው ግፊት ካደረጉ፣ የአብይ አህመድን አገዛዝም ሆነ የትግራይን ጊዜያዊ መንግስት ጫና ካደረጉባቸው፣ የመካከለኛው ምስራቅ አረቦች እጃቸውን እንዲሰበስቡ ካደረጉ የአፍሪካ ቀንድ ከአንድ ተጨማሪና አውዳሚ ደም መፋሰስ ይተርፋል። የዶናልድ ትራምፕ አስተዳደር ይህንን ማድረግ ከቻለና ይህንን ጦርነት ማስቀረት የሚሳካለት ከሆነ ትርጉም ያለው ዲፕሎማሲያዊ ድል ነው። አሜሪካም በዚህ አካባቢ ያላት ዘላቂ ጥቅም እንዲከበር ያስችላታል። የሁለቱ ፕሮፌሰሮች ጽሑፍ በ Foreign Policy መጽሔት ላይ የተነበበው ወደ አማርኛ ሲመለስ ይህንን ይመስላል። ዝግጅታችን በዚሁ ተጠናቋል። መልካሙን ሁሉ በመመኘት እንሰናበታለን።